በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በፍጥረታት ሁሉ አንደበት ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለብርሃነ ጥምቀቱ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ስለ በዓለ ጥምቀቱ እግዚአብሔር በረዳን መጠን እንማማራለን። ምስጢረ ጥምቀት። ጥምቀት አጥመቀ ካለው የግዕዝ ግስ የወጣ ሲሆን ትርጉሙም መነከር፣ መዘፈቅ፣ መቀበር፣ ውሃ ውስጥ ገብቶ መውጣት ማለት ነው። አጥመቀ ይጠብቃል። ጥምቀት ምስጢር የተባለበት ምክንያት በውሃው ላይ ጸሎት ሲደረግ ይታያል፣ ይሰማል። ተጠማቂውም በተባረከው ውሃ ውስጥ ጥልቅ ብሎ ብቅ ጥልቅ እያለ ሲጠመቅ ይታያል። ነገር ግን ውሃው በጸሎት ተባርኮ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከጎኑ የፈሰሰውን ውሃ ወይም ማየገቦ ሲሆን እንዲሁም ተጠማቂው ከእግዚአብሔር ልጅነትን ሲያገኝ አይታይም። ስለዚህም ጥምቀት በሚታይና በሚሰማ አገልግሎት የማይታይ ረቂቅ የእግዚአብሔርን ጸጋ ስለሚያሰጥ ምስጢር ተብሏል። የዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ዮሐንስ 14 34 እስከ 36። የጥምቀት መስራች ባለቤቱ ፈጣሪያችን ኢየሱስ ክርስቶስ ነው። ይኸውም በ30 ዘመኑ በባሕረ ዮርዳኖስ ተጠምቆ የጥምቀትን ስርዓት መስርቶልናል። ይህንን ልጅነት የሚያሰጥ ምስጢር ጌታችን እንድንፈጽም ያዘዘን እርሱ ተጠምቆ አርአያ በመሆን ነው እንጂ እርሱ ሊከብርበት አይደለም። ለኒቆዲሞስም እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም በማለት ሰው ያለ ጥምቀት መዳን የማይችል በመሆኑ መጠመቅ እንደሚገባን ተናግሯል። ዮሐንስ ወንጌል ምዕራፍ 3 ቁጥር 1። ጥምቀት መዳን የማይችል ሰው ያለ ጥምቀት መዳን የማይችል በመሆኑ መጠመቅ እንደሚገባን በሚገባ መድኃኔ ዓለም ተናግሯል። ከነዚህ የምንረዳው ጌታ ጥምቀትን የመሰረተልን በቃልም በስራም መሆኑን ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ በሰፊው ታገኙታላችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት እንዴት ነበር? መድኃኒታችን ኢየሱስ ክርስቶስ ጥር 11 ቀን ማክሰኞ ከሌሊቱ 10 ሰዓት በ30 ዘመኑ በባሕረ ዮርዳኖስ በአገልጋዩ በቅዱስ ዮሐንስ እጅ ተጠምቋል። ጌታችን የተጠመቀው በዘመነ ብሉይ እንደነበረው ለስርየተ ኃጢአት፣ ለንስሐ፣ ከደዌ ለመዳን እንደተደረገው አይነት ጥምቀት አይደለም። ጌታችን የተጠመቀበት ምክንያት አንደኛ ለትህትና ነው። ጌታችን ኢየሱስ ክርስቶስ ትህትናን ያስተማረን በቃል ብቻ ሳይሆን በተግባር በመፈጸም ነው። ይኸውም ራሱን ዝቅ አድርጎ በባሪያው በቅዱስ ዮሐንስ እጅ መጠመቁ ፍጹም የሆነ ትህትናውን ለማመልከት ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29። ሁለተኛው ለአርአያነት ነው። ጌታችን ራሱ ሳይፈጽም እንድንፈጽም ያዘዘን ምንም ነገር የለም። በመሆኑም ተጠምቀን እንድን ዘንድ አርአያ ሊሆነን ተጠምቆ አሳይቶናል። የዮሐንስ ወንጌል ምዕራፍ 13 ቁጥር 12 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 21። ሶስተኛው ትንቢቱን ለመፈጸም ነው። ጌታችን ኢየሱስ ክርስቶስ እንደሚጠመቅ ውሃም በውሃ እንደሆነ በትንቢት ይኸውም በውሃ እንደሆነ በትንቢት ተነግሮ ነበር። አቤቱ ውሆች አዩህ፣ ውሆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውሆቹም ጮኹ፣ ደመኖችም ጽንስ ድምፅን ሰጡ በማለት መዝሙረኛው ቅዱስ ዳዊት መዝሙር 76 ቁጥር 16 ይህንን ትንቢት ይፈጸም ዘንድ ተናግሯል ቅዱስ ዳዊት ማለት ነው። ሌላው ሶስትነቱን ለማስረዳት ነው። የሥላሴ አነዋወር በደንብ በማይታወቅበት ግልጽ ባልነበረበት በዚያን ዘመን ጌታ የሶስትነትን ምስጢር ግልጽ ለማድረግ ተጠምቋል። በጥምቀቱ ጊዜ የባሕርይ አባቱ አብ በደመና የምወደው ልጄ ይህ ነው፣ እርሱን ስሙት በማለት ተናግሯል። የባሕርይ ሕይወቱ መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ አርፎ ታይቷል። ቅዱስ ማቴዎስ ሰማያት ተከፈቱ በማለት መናገሩ በሰው ዘንድ ስውር የነበረው የሥላሴ ምስጢር ገሃድ የሆነበት መሆኑን ለማስረዳት እንጂ የምናየው ሰማይ የሚከፈትና የሚዘጋ ሆኖ አይደለም። ማቴዎስ ምዕራፍ 3 ቁጥር 16። ሌላኛው ምክንያት የዕዳ ደብዳቤያችንን ለመደምሰስ ነው። አዳምና ሔዋን ትእዛዝ እግዚአብሔርን ጥሰው ከእግዚአብሔር አንድነት በተለዩ ጊዜ ዲያብሎስ መከራን አጽንቶባቸው ነበር። መከራውን ለማጽናትና በእርሱ ስር እንደወደቁ ለማረጋገጥ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ገረዱ የሚል የዕዳ ደብዳቤ ጽፎ አንዱን በባሕረ ዮርዳኖስ ደብቆት ነበር። ይህንን የዕዳ ደብዳቤ ሊደመስስ ተጠመቀ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው እንዲል ቅዱስ ኤፍሬም በሰኞ ውዳሴ ማርያም። ጌታችን በ30 ዘመኑ ለምን ተጠመቀ? ጌታችን በ30 ዘመኑ ተፈጥሮ ያስነጠቀውን የአዳምን ልጅነት ለማስመለስ በ30 ዘመኑ ተጠመቀ። የጌታ አመጣጡ ሰውን ወደ ቀደመ ክብሩ ለመመለስ በመሆኑ ነው። ሰዎች መንፈሳዊ ስራ ለመስራት ሲያስቡ የዕድሜ ገደባቸው ከሚሰሩት ጋር መመጣጠን አለበት። በመሆኑም ደግ ስራ ለመስራት ለምሳሌ ጋብቻ፣ ምንኩስና ስናስብ ዕድሜያችን 30 ዓመት ሊሞላን እንደሚገባ ሊያስተምረን በ30 ዘመኑ ተጠመቀ መድኃኔ ዓለም። በባሕረ ዮርዳኖስ ለምን ተጠመቀ? የዕዳ ደብዳቤያችንን ለመደምሰስ። ዲያብሎስ በባሕረ ዮርዳኖስ የእርሱ ባሮች መሆናቸውን አዳምና ሔዋን ካመኑለት ፍዳውን እንደሚያቀልላቸው ነገራቸው። እነርሱም በማመናቸው ስመ ግብርናቸውን በሁለት እብነ ሩካም ወይም እብነ በረድ ጽፎ አንዱን በዮርዳኖስ ወንዝ ቀብሮት ነበር። በአምላክነት ባህሪው ሁሉን የሚያውቅ እግዚአብሔር አዳምን ከዕዳ ነፃ ለማውጣት የመጣ በመሆኑ ሲጠመቅ ይህንን የዕዳ ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶታል። በባሕረ ዮርዳኖስ የተጠመቀበት አንዱ ምክንያት ይህ ነው። ሌላኛው በትንቢት የተነገረውን ሊፈጽም ነው። ቅዱስ ዳዊት በመዝሙሩ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ፣ ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላ የተመለሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 113 ቁጥር 3 ላይ ተናግሯል። ምሳሌውን እውን ለማድረግ ዮርዳኖስ ነቁ ከላይ አንድ ነው፣ ዝቅ ብሎ በየረድፉ ይከፋፈላል፣ መጨረሻ ላይ ተመልሶ ይገናኛል። ከላይ ነቁ ምንጩ አንድ እንደሆነ የሰው ልጅ ምንጩ አዳም ነው። ዝቅ ብሎ ወንዙ የወንዝ መከፈል እስራኤል በግዝረት አሕዛብ በቁልፈት የመለያየታቸው፣ ዝቅ ብሎ ደሴቱ መገናኘቱና በመገናኛው ጌታ መጠመቁ ሕዝብና አሕዛብን በጥምቀቱ አንድ ማድረጉን የሚያስረዳ ነው። ኢዮብ የዳነው ባሕረ ዮርዳኖስን ተጠምቆ ነው። ኢዮብ የአዳም ምሳሌ፣ ደዌ የመርገመ ሥጋ የመርገመ ነፍስ፣ ዮርዳኖስ የጥምቀት ምሳሌ ነው። በመሆኑም አዳምና ልጆቹ በጥምቀት ድህነተ ነፍስ እንደምናገኝ ሊያስረዳን ነው። አብርሃም ነገሥተ ኮሎዶጎሞርን ድል ነስቶ አስራት ይዞ ወደ መልከጼዴቅ ጋር ሲሄድ ባሕረ ዮርዳኖስን ተሻግሮ ነበር። መልከጼዴቅ ህብስትና ጽዋ ይዞ ጠብቆት ነበር። መልከጼዴቅ የካህናት፣ አብርሃም የምእመናን ምሳሌ ነው።
ዮርዳኖስ የጥምቀት ህብስተ አኮቴት የቅዱስ ሥጋው ጽዋ በረከት የክቡር ደሙ ምሳሌ ነው። አብርሃም ዮርዳኖስን ተሻግሮ ከመልከ ጼዴቅ ህብስትና ጽዋውን መቀበሉ ተጠምቀን የክርስቶስን ስጋና ደም እንደምንቀበል ሲያጠይቅ ነው። ዘፍጥረት ምዕራፍ 14 ቁጥር 17። ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን አድርጓል። ሁለተኛ ነገሥት ምዕራፍ 2 ቁጥር 1 እስከ 11። እስራኤል ዮርዳኖስን ተሻግሮ ምድረ ርስት ገብተዋል። ምእመናንም አምነው ተጠምቀው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ዘጸአት 14 ቁጥር 1። ንዕማን በዮርዳኖስ ተጠምቆ ከለምጹ ተፈውሷል። እናንተም በማኅፀነ ዮርዳኖስ ተጠምቃችሁ ከኃጢአት ከጉስቁልና ትነጻላችሁ ሲል በዮርዳኖስ ተጠምቋል። ሁለተኛ ነገሥት ምዕራፍ 5 ቁጥር 1። የኤልሳዕ ደቀ መዛሙርት እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም አብሯቸው ሄደ። ከደቀ መዛሙርቱ አንዱ ሲቆርጥ ምሳሩ ከዛቢያው ወልቆ ከባህር ገባበት። ጌታዬ ጥንቱን የተውሶ ያውም ጠፋ ተጨርሶ አለው። ነቢዩም የገባበትን አሳየኝ ብሎ የዛፍ ቅርፊት ቀርፎ አመሳቅሎ ወንዙ ላይ ቢጥለው መዝቀጥ የማይቻለው የዛፍ ቅርንጫፍ ዘቅጣ መዝቀጥ የሚገባውን ብረት ይዞት ወጥቷል። ይህም መጠመቅ የማይገባው ጌታ ተጠምቆ ሞት የማይገባው አምላክ ሞቶ ሞት የሚገባውን በዕዳ የተያዘውን አዳምን ለማዳኑ ምሳሌ ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 1። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በውሃ ተጠመቀ? ጌታችን ኢየሱስ ክርስቶስ ባዕለ ጸጋ ነው፣ ሁሉ የእርሱ ነው። ስለዚህም በዓለም ላይ ጥሩ ናቸው በሚባሉት በማር በወተት ሳይጠመቅ በውሃ የተጠመቀው ለምንድን ነው? ምክንያቱም ትንቢቱን ለመፈጸም። ቅዱስ ዳዊት በመዝሙሩ ላይ የእግዚአብሔር ድምፅ በውሆች ላይ የክብር አምላክ አንጎደጎደ፣ እግዚአብሔር በብዙ ውሆች ላይ የእግዚአብሔር ድምፅ በኃይል ነው መዝሙር 28 ቁጥር 3 በማለት ተናግሯል። እንዲሁም ውሆች አይተው ሸሹ በማለት ጌታ ሲጠመቅ ውሆች እንደሸሹ ፈጣሪያቸው በእነርሱ ሊጠመቅ በመሆኑ ለእርሱ ክብር መስጠታቸው ነበር። ይህ ውሃም እሳት እንደነደደበት ወደ ላይ ፈልቷል። የዮሐንስን ምስክርነት ለማስረዳት ነው። ዮሐንስ ከኔ በፊት የነበረ የእግሩን ጫማ ልፈታው የማይገባኝ በማለት ስለ ጌታ የተናገረ በመሆኑ ለሕዝቡ ዮሐንስ የመሰከረው በእውነት ትክክል ነው። ውሃዎች የሸሹለት የተፍለቀለቁለት ዮሐንስ እውነተኛ ነቢይነቱን የጌታን እውነተኛ አምላክነቱን የሚያረጋግጥ ነው። ማርና ወተትን ሁሉ አያገኘውም፣ ውሃን ግን ሀብታሙም ድሃውም ያገኘዋልና ሁሉም የሚያገኘው በውሃ ተጠመቀ። ማርና ወተት ተክል ያደርቃል፣ ውሃ ግን ማድረቅ ሳይሆን እንዲያውም ያለመልማል። በጥምቀትም ልምላሜ ስጋ ልምላሜ ነፍስ እንደሚገኝ ለማጠየቅ በውሃ ተጠመቀ። ማርና ወተት ልብስ ያሳድፋሉ እንጂ አያነጹም፣ ውሃ ግን ልብስን ያነጻል። በጥምቀት ሰው ከኃጢአት እድፍ ንጹሕ ይሆናል፣ ንጽሐ ጠባይ ላይ ይደርሳል ማለት ነው። ውሃ ለወሰደው ፍለጋ የለውም። በጥምቀት የተሰረየ ኃጢአት የታወጀ ሰውነት በጥምቀት ዳግም አይፈለግም። በፍዳ በኃጢአት አይመረመርም። ከማርና ከወተት ይልቅ ውሃ መልክን ቁልጭ አድርጎ ያሳያል። እናንተም በውሃ ብትጠመቁ መልክዓ ሥላሴን በመንፈስ ታያላችሁ ሲል ነው። ውሃ ቀድሞ ሰብአ ትካትን ኋላም ግብፃውያንን ካጠፋ በኋላ አፈጣጠሩ ለጥፋት ነው የሚል አስተሳሰብ አምጥቶ ነበር። ለምሕረት እንደተፈጠረም ለማጠየቅ በውሃ ተጠምቋል። በቅዱስ ዮሐንስ እጅ የተጠመቀ ለምንድን ነው? ጌታችን ኢየሱስ ክርስቶስ የተጠመቀው በእደ ዮሐንስ ነው። ቅዱስ ዮሐንስ በትውልድ ጌታን በ6 ወር ይበልጠዋል፣ ዝምድናም አላቸው። ቅዱስ ዮሐንስ ጌታ ከመምጣቱ በፊትስ ስለ ጌታችን ኃያልነት ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል በማለት ያስተምር ነበር። ቅዱስ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ነበር። እድፍ የያዘው ልብስ በውሃ ታጥቦ ነጽቶ ሽቶ ተረፍርፎበት እንደሚከብር ገላም ሲያድፍ በውሃ ታጥቦ ጽዱ ልብስ እንደሚለብስ ሁሉ የቅዱስ ዮሐንስ ጥምቀት ለተጠማቂዎች ኋላ በክርስቶስ ጥምቀት አማካኝነት የሚሰጠውን መንፈስ ቅዱስን ለመቀበል በቅተው እንዲገኙ ከኃጢአት መለየታቸውን ተለየን ማለታቸውን የሚገልጽ ነው። ጌታችን መጠመቁ ለዚህ ጥቅም እንዳልሆነና የተጠመቀበትን ምክንያት ከላይ የገለጸ ሲሆን በፍጡሩ እጅ መጠመቁ ቅዱስ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል ብሎ ይከለክለው ነበር። ጌታ ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ማቴዎስ ምዕራፍ 3 ቁጥር 14 እና 15። ከጥቅሱ እንደምንረዳው ጌታችን መጠመቅ እንዳለበት ሲነግረው እኔ በአንተ እጅ እጠመቃለሁ እንጂ አንተ በእኔ እጅ ልትጠመቅ አይገባህም አለው። በእሱ እጅ መጠመቅ የሚገባበትን ምክንያት ጌታችን ሲናገር እኔ በፍጡር እጅ ተጠመቀ ተብዬ ትሕትናዬ ሲነገር ይኖራል፣ አንተም ፈጣሪውን አጠመቀ ተብለህ ልዕልናህ ሲነገር ይኖራል ቢለው ሰዎችን በአንተ ባህሪ አባትህ በአብ በባህሪ ሕይወትህ በመንፈስ ቅዱስ ስም አጠምቃለሁ፣ አንተን በማን ስም አጠምቅሃለሁ? የባህሪ አባትህ አብ በአንተ ሕልው ነው፣ የባህሪ ሕይወትህ መንፈስ ቅዱስም በአንተ ሕልው ነው ሲለው ጌታችንም ወልዱ ለቡሩክ ከሳቴ ብርሃን ተሳሃለኒ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ ብርሃንን የምትገልጽ የቡሩክ የአብ የባህሪ ልጅ ሆይ ይቅር በለኝ፣ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ እያልክ አጥምቀኝ ብሎት አጥምቆታል። ቅዱስ ዮሐንስ ጌታን ሲያጠምቅ እጁን ራሱ ላይ ሳያስነካ ነው። ለምን? ቅዱስ ዮሐንስ ጌታን ሲያጠምቅ እጆቹን ሳይጭንበት ነበር። ምክንያቱም መስዋዕተ ኦሪት አለፈ፣ መስዋዕታችን አንተ ነህ ሲል ነው። በዘመነ ብሉይ የላህም የርግብ የበግ መስዋዕት ነበር። እነዚህ ሁሉ በክርስቶስ መስዋዕትነት አልፈዋል። እርሱ ጌታ ሰውን ሁሉ ኃጢአት የሚያስተሰርይ አማናዊ በግ ነው። ከእርሱ ስጋና ደም ሌላ መስዋዕት የለም። እጁን ጭኖበት ቢያጠምቀው ኖሮ ጌታን አከበረው ብለው ኋላ የሚነሱ መናፍቃን ችግር እንዳይፈጥሩ ነው። የመለኮትን አካል መንካት አይቻለኝም ሲል ነው። ለክብር ነው። መንፈስ ቅዱስ የወረደው ጌታ ከውሃ ከወጣ በኋላ ነው። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ወርዶ ጌታ ራስ ላይ ተቀምጧል። ይህ መንፈስ ቅዱስ ጌታ ራስ ላይ ያረፈው ተጠምቆ ከውሃ ከወጣ በኋላ ነው። ምክንያቱም ከውሃ ሳይወጣ መንፈስ ቅዱስ ቢወርድ ኖሮ በዚያ ወንዝ ብዙዎች ቀድሞ ይፈወሱበት ስለነበር ለውሃ ክብር ነው፣ ውሃውን ለመቀደስ ነው የወረደው ብለው ሐሰተኞች እንዳይናገሩ ምክንያት ለማሳጣት ነው። ውሃውን በጥምቀቱ የቀደሰ የባረከ የዮርዳኖስን ብሪት ማኅፀን ለማድረግ ለጥምቀት ኃይልን ለመስጠት እነሆ ፍጹም ድህነት የምታሰጥ ጥምቀትን ሊመሰርት ተጠመቀ እንጂ እርሱ በተቀደሰ ውሃ ሊቀደስ አይደለም፣ ሊቀድስ ተጠመቀ እንጂ። መንፈስ ቅዱስ በርግብ አምሳል የወረደው ለምንድን ነው? በኖህ ጊዜ ርግብ የጥፋት ውሃ መጉደሉን የወይራ ቅጠል ይዛ ወደ ኖህ ዘንድ ሄዳ ነበር። አሁንም የኃጢአት ባህር ጎደለ ሲል መንፈስ ቅዱስ በርግብ አምሳል ታይቷል። ርግብን ቢመቷት እንቁላሏን ቢሰብሩባት ቤቷን ካላፈረሱባት ቦታዋን አትለቅም። መንፈስ ቅዱስም ፈጽሞ ካልካዱት በስተቀር ከሰው በረድኤት አይለይምና። ርግብ የዋህ ናት፣ ቂም አትይዝም። መንፈስ ቅዱስም በደልን ይቅር ባይ ነው። በድለን ይቅር በለን ካልነው አሳዝናችሁኛልና ይቅር አልልም አይልም፣ ሀዳጌ በቀል ነው። ጌታችን ወደ ቅዱስ ዮሐንስ ዘንድ ሄዶ መጠመቁ ለምንድን ነው? ጌታ ወደ አገልጋዩ ዮሐንስ ዘንድ ሄዶ መጠመቁ ለትህትና ነው። ሌላው ስርዓት ሲያወጣልን ነው። ጌታ ቅዱስ ዮሐንስን እኔ ጋር መጥተህ አጥምቀኝ ቢለው ኖሮ ዛሬ ነገስታት፣ መኳንንት፣ ሹማምንት፣ ታላላቅ ሰዎች፣ ባለሀብቶች፣ ባለጸጎች ካለንበት ድረስ መጥታችሁ ልጆቻችሁን አጥምቁልን ብለው ካህናትን ባስቸገሩ ነበር። ጌታ ግን ትክክለኛ ዳኛ በመሆኑ ስርዓት ሊሰራልን ወደ ዮሐንስ ዘንድ ሄዶ ተጠመቀ። እርሱ ንጉሥ ሲሆን ጌታችን ሲጠመቅ እንዴት ነበር?
ጌታችን መጠመቁ ለእኛ አርአያ፣ ጥቅም፣ ድህነት መሆኑን ተመልክተናል። ሊጠመቅ ልብሱን አውልቆ ወደ ውሃው ገብቷል። ከዚያም 3 ጊዜ ብቅ ጥልቅ ብሏል። አካሉም በውሃው ረጥቧል። ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል በራሱ ላይ ታይቷል። ሊቃውንተ ቤተ ክርስቲያን ምስጢሩን ሲፈቱ ባህሩ የማኅፀነ ማርያም አንድም የመቃብር ምሳሌ ነው። ውሃ ውስጥ ገብቶ 3 ጊዜ ብቅ ጥልቅ ማለቱ ከሦስቱ አካላት በተለየ አካሉ ወልድ በአብ በመንፈስ ቅዱስ በእርሱም ፈቃድ የድንግል ማርያምን ሥጋ የመዋሃዱ ምሳሌ ነው። ከባህር መውጣቱ ከድንግል የመወለዱና ሞቶ ተቀብሮ የመነሳቱ ምሳሌ ነው። መንፈስ ቅዱስ ወርዶ በራሱ ላይ መቀመጡ ተወልጄ ሞቼ ተነስቼ መንፈስ ቅዱስን እሰድላችኋለሁ ሲል ነው። ተጠምቆ ሲወጣ አካሉ እርጥብ መሆኑ ከማኅፀነ ማርያም በሥጋ የመወለዱና በእርግጥ የሰውን ሥጋ መዋሃዱን የሚያስረዳን ነው። ፈጣሪያችን ኢየሱስ ክርስቶስ ስለ ጥምቀት በብዙ ስፍራ አስተምሯል። በተግባር የፈጸመውን በማስተማር አጽንቶታል። ለምን እንጠመቃለን በሚለው ርዕስ ንዑስ ርዕስ ስለተካተተ እርሱን ይመልከቱ፣ ያዳምጡ ቪዲዮውን ማለት ነው። በአጠቃላይ በመጠመቃችን እንደምንድን፣ የዘላለም ሕይወት እንደምንወርስ፣ በምን ስም ልንጠመቅ እንደሚገባ አስተምሮናል። ከዚህ ቀጥሎ ስለ ሐዋርያት ጥምቀት እንመለከታለን። ሐዋርያት መቼ ተጠመቁ? ቅዱሳን ሐዋርያት ከጌታ እግር ስር ቁጭ ብለው የተማሩ፣ ከዋለበት የዋለ፣ ካደረበት ያደሩ፣ ከዋለበት መድኃኔ ዓለም የዋሉ፣ ከእርሱ ጋር አብረው የበሉ፣ እርሱ ተአምራት ሲያደርግ የተመለከቱ ናቸው። እርሱ ተጠምቆ ስርዓት እንደሰራ እነርሱንም አጥምቋል። ሐዋርያት የተጠመቁት በጸሎተ ሐሙስ እንደሆነ ሊቃውንት የዮሐንስ ወንጌል ምዕራፍ 13 ቁጥር 6 እስከ 10 ላይ ያለውን መልእክት መሰረት በማድረግ ያስተምራሉ። በእርግጥም ነው። የመጽሐፍ ቅዱስ ምስክርነት ምን እንደሚል እንመልከት። በመታጠቢያው ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ጌታ ኢየሱስም መልሶ አሁን እኔ የማደርገውን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የእኔን እግር ዘላለም አታጥብም አለው። ጌታ ኢየሱስም ካላጠብሁህ ከእኔ ጋር እድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ጌታ ኢየሱስም የታጠበ እግሩን ከመታጠብ ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው፣ እናንተም ንጹሐን ናችሁ። ከዚህ ብዙ ነገሮች እንረዳለን። በእርግጥም የጌታ እግር ማጠብ ጥምቀት መሆኑን ከመልእክቶቹ እንረዳለን። ያልተጠመቀ ከእግዚአብሔር መንግሥት እድል ፈንታ እንደሌለው፣ ያልተጠመቀ አይድንም ማርቆስ 16 ቁጥር 16 በማለት ጌታ ያስተማረውን እያስታውስን ካላጠብሁህ ከኔ ጋር እድል የለህም ብሎ ቅዱስ ጴጥሮስን የተናገረውን ንግግር እናስተውል። እንዲያው ተራ መታጠብ ቢሆን እንደዚህ አይነት ከባድ ንግግር ጌታ መናገር ባላስፈልገው ነበር። እንዲሁም እግራቸውን በማጠቡ ሁለንተናቸው እንደታጠበ እንደተጠመቁ ሲያስረዳም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው ብሏል። ቅዱስ ጳውሎስ ስለ ጥምቀት የተናገረውን ምስክርነት በማዛመድ እንመልከት። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ሁኔታ ታጥበን በተረዳንበት እምነት በጌታ እግራቸውን ታጥበው ይህንን ጥምቀት አድርጎላቸው ንጹሐን እንደሆኑ ሐዋርያት ብንጠመቅ ከርኩሰት ሁሉ እንደምንነጻ ቅዱስ ጳውሎስ የተናገረውን አስተዋልን። ዕብራውያን ምዕራፍ 10 ቁጥር 22 ላይ እንመልከተው። በጥምቀት የሚገኘው ጥቅም ምንድን ነው? ዘላለማዊ ድህነት። የመጀመሪያው ዘላለማዊ ድህነት ይገኛል። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ያመነ የተጠመቀ ይድናል በማለት ሰው ዘላለማዊ ድህነትን በጥምቀት እንደሚያገኝ ያስተምሯል። ማርቆስ 16 ቁጥር 16። ቅዱስ ጳውሎስም ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ብሏል። ቲቶ ምዕራፍ 3 ቁጥር 5። ሁለተኛ ዳግመኛ ልደትን እናገኛለን።
ሰው ከእናቱ ከአባቱ ለመጀመሪያ ጊዜ በስጋ ይወለዳል። ወደዚች ምድር የሚመጣበት ነው። ዳግመኛ ልደት የሚባለው ከውሃና ከመንፈስ ቅዱስ በጥምቀት የሚወለደው መወለድ ነው። ጌታችን ለኒቆዲሞስ ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ሲል በሚታየው አገልግሎት በውሃና በመንፈስ መጠመቅ የማይታይ ጸጋ ዳግመኛ መወለድ ከሥላሴ ልጅነትን ማግኘት እንደሚገኝ አስረድቷል። ስለዚህ ዳግመኛ ልደትም ወንጌላዊው ዮሐንስ በወንጌሉ ሲናገር እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም በማለት በጥምቀት ከእግዚአብሔር እንደምንወለድ አስረድቷል። ዮሐንስ ወንጌል ምዕራፍ 1 ቁጥር 13። ቅዱስ ጴጥሮስም ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ሲል አስተምሮናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። ዳግመኛ ከእግዚአብሔር የምንወለደው በሚታየው ጸጋ በውሃና በመንፈስ እንደሆነ ተናግሯል። ሶስተኛ ስርየተ ኃጢአት ይገኛል። ብርሃነ ዓለም ቅዱስ ጳውሎስን በጥምቀት ከኃጢአት ነፃ መሆን እንደሚችል አሁንስ ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ በማለት ሐናንያ እንደመከረው ያስተውሏል። የሐዋርያት ሥራ ምዕራፍ 22 ቁጥር 16። እንዲሁም በቅዱስ ጴጥሮስ ስብከት ልባቸው የተነካ ምዕመናን እንግዲህ ምን እናድርግ የሚል ጥያቄ ሲያቀርቡለት ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ክርስቶስ ስም ተጠመቁ በማለት አስተምሯል። የሐዋርያት ሥራ ምዕራፍ 2 ቁጥር 38። በሃይማኖት ጸሎትም ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ተብሏል። አራተኛው ንጽህናና ቅድስና ይገኛል። ሰው ያለ ጥምቀት ንጽህናና ቅድስናን ሊያገኝ ከቶ አይችልም። በጥምቀት ንጽህና ጽድቅ እንደሚገኝም ቅዱስ ጳውሎስ በተለያየ ቦታ ያሰፈረውን ለመረዳት ወይም ለማስረጃነት እንመለከታለን። ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል ኤፌሶን ምዕራፍ 5 ቁጥር 26። አምስተኛ አዲስ ሕይወት ይገኛል። በኃጢአት ያደፈ የጠቆረ የጎሰቆለ ሰውነት የሚታደሰው በጥምቀት ነው። ይህንንም ቅዱስ ጳውሎስ ሲያስረዳ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ብሏል። ሮሜ ምዕራፍ 6 ቁጥር 4፣ ቆላስይስ ምዕራፍ 2 ቁጥር 13። ስድስተኛ የቤተ ክርስቲያን አባል እንሆናለን። በዘመነ ብሉይ የእግዚአብሔር ሕዝብ የአብርሃም ልጆች ለመባል አብርሃም ግርዘትን እንደፈጸመ ሕዝቡም ይፈጽም ነበር። ይህንን ካልፈጸሙ ከማኅበረ አብርሃም አይደመሩም፣ የአብርሃም ልጆችም አይባሉም። የቃል ኪዳኑ ተሳታፊ የነበሩ የአብርሃም ልጆች ግርዘት ይፈጸምላቸው ነበር። ዘፍጥረት 17 ቁጥር 9። በዘመነ ሐዲስም የቤተ ክርስቲያን አባል የእግዚአብሔር ልጅ መሆናችን የሚረጋገጠው ልጅነትን የሚያሰጠውን ጥምቀት ስንፈጽም ብቻ ነው። ይህንን የፈጸመ የቤተ ክርስቲያን አባል ይሆናል። ቆላስይስ ምዕራፍ 2 ቁጥር 11። ሁለተኛ ከክርስቶስ ጋር አንድ እንሆናለን። ለገላትያ ሰዎች ቅዱስ ጳውሎስ ሲያስተምር ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ገላትያ ምዕራፍ 3 ቁጥር 23። ቀድሞ በበደል ምክንያት ከተለየን አምላካችን ጋር የምንታረቀው አንድ የምንሆነው ክርስቶስ በእኛ ሕይወት ስራ የሚሰራው የሚዋሃደን በጥምቀት ነው። በጥምቀት ስርዓት አጥማቂው ካህን ተጠማቂውን በተጠራቀመ ውሃ ውስጥ መላ አካሉን በማጥመቅ ያጠምቀዋል። ይህም ቤተ ክርስቲያን በጥምቀት ከጌታ ጋር መቀበራችንን ለማረጋገጥ ያደረገችው ነው። በጥምቀት ከክርስቶስ ጋር አብረን እንሞታለን፣ ከእርሱም ጋር እንነሳለን። ሐዋርያው ቅዱስ ጳውሎስም ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ሮሜ ምዕራፍ 6 ቁጥር 8። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሮሜ ምዕራፍ 6 ቁጥር 3። በጥምቀትም ከእርሱ ጋር እነሆ ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር ሥራ በማመናችሁ ከእርሱ ጋር ተነሳችሁ። ቆላስይስ ምዕራፍ 2 ቁጥር 12። ስለ ጥምቀት በዘመነ ብሉይ የተነገሩ ትንቢቶችና የተመሰሉ ምሳሌዎች ምንድን ናቸው? ስለ ጥምቀት በዘመነ ብሉይ በትንቢትና በምሳሌ የተነገሩ ብዙ ናቸው። ጥምቀት ከኃጢአት የሚያነጻ፣ ከክፋት የሚመልስ፣ ከርኩሰትና ከጣዖት ከክህደት የተመለሱትንም የሚያጸዳ ሕይወትን የሚሰጥ መሆኑ ተነግሯል። ነቢዩ ሕዝቅኤል በትንቢቱ አንቺም ለእኔ ሆንሽ፣ በውሃም አጠብሁሽ፣ ከደምሽም አጠራሁሽ ሲል ተናግሯል። ለጊዜው ለኢየሩሳሌም የተነገረ ሲሆን ፍጻሜው ግን በኃጢአት ላደፈው መታጠብ ለሚያስፈልገው ቆሽሾ ለነበረው ለሰው ልጅ የተነገረ ነው። በውሃ አጠብሁሽ ከደምሽም አጠራሁሽ ብሎ ፍጹም ምሕረትና ድነት መገኘቱን አንቺም ለእኔ ሆንሽ ማለቱ በጥምቀት የእርሱ ልጆች መሆናችንን የሚያስረዳ ነው። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራኋችሁ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 እስከ 26። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቅልናል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ሚክያስ ምዕራፍ 7 ቁጥር 19። በጥምቀት ፍጹም ስርየትን እንደምናገኝ የሚያስረዱ የትንቢት ቃሎች ናቸው። በኖህ ዘመን በደል ነግሶ ስለነበር እግዚአብሔር ሕዝቡን ሊያጠፋ ባለ ጊዜ ንጹሕ ሆኖ የተገኘው ኖህ ስለነበር መርከብ ሰርቶ ዳነ ማለት ነው። የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ባህሩ የጥምቀት ምሳሌ ነው። ቅዱስ ጴጥሮስ ጥቂቶች ማለትም 8 ነፍስ በውሃ የዳነበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ሲል ያስረዳው ለዚህ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20። ግዝረት የእግዚአብሔር ሕዝብ መለያ ምልክት ነበር። ያልተገረዘ የአብርሃም ልጅ ካለመባሉም በተጨማሪ ከሕዝቡ ተለይቶ እንዲጠፋ እግዚአብሔር አዞ ነበር። ዘፍጥረት 17 ቁጥር 14። ግዝረት ሊመጣ ላለው ለጥምቀት ምሳሌ መሆኑን ቅዱስ ጳውሎስ እንዲህ በማለት ያስረዳል። በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ቆላስይስ ምዕራፍ 2 ቁጥር 10። ግዝረት ከአካል ላይ ስጋ ቆርጦ መጣል እንደሆነ ጥምቀትም የኃጢአትን ሰንኮፍ ከሕይወታችን መንግሎ ቆርጦ የሚያስወግድ መሆኑን ሐዋርያው አስተምሮናል። እስራኤል ባሕረ ኤርትራን ማቋረጣቸው ለጥምቀት ምሳሌ ነው። ቅዱስ ጳውሎስም ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1። ምሳሌውን በሚተካው በአማናዊ ጥምቀት ብንመለከት የክርስቶስ ተካፋዮች እንደምንሆን ያስረዳናል። የሶርያው ንጉሥ የሰራዊት አለቃ ንዕማን በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ብሎ በመጠመቅ ከለምጹ ተፈውሷል። ሁለተኛ ነገሥት ምዕራፍ 5 ቁጥር 8። እኛም ከኃጢአት ደዌ የምንፈወሰው በጥምቀት ነው። ጥምቀት ስንት ናቸው? የሰው ልጅ ዳግመኛ የምንወለድባት፣ ከሥላሴ ልጅነት የምናገኝባት፣ የምንነጻባት፣ የመንፈስ ቅዱስ ማደሪያ የምንሆንባት ጥምቀት አንዲት ናት። ምክንያቱም መስራቹ አንድ ነውና፣ እርሷም የማትበረዝ የማትከለስ ናት። ሐዋርያው ቅዱስ ጳውሎስ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት በማለት የጥምቀትን አንዲት መሆን መስክሯል። ኤፌሶን ምዕራፍ 4 ቁጥር 5። 300 318ቱ ሊቃውንት በጸሎተ ሃይማኖት የመጨረሻው ክፍል ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ሲሉ ኃጢአት የምታስተሰርይ ጥምቀት አንዲት መሆኗን ተናግረዋል። ጥምቀት ትደገማለች ወይስ አትደገምም? በፍጹም ጥምቀት የምትደገም ምስጢር አይደለችም፣ አትደገምምም። በስጋ ከወላጆቻችን የምንወለደው አንድ ጊዜ እንደሆነ ሁሉ ከእግዚአብሔርም በመንፈሳዊ ልደት በጥምቀት የምንወለደው አንድ ጊዜ ብቻ ነው። ስንጠመቅም በተዘጋጀው ውሃ ውስጥ 3 ጊዜ ብቅ ጥልቅ በማለት ነው። ይህም ጌታችን ሞቶ 3 ቀንና 3 ሌሊት በመቃብር አድሮ የመነሳቱ ምሳሌ ነው።
ለዚህም ነው ቅዱስ ጳውሎስ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ቆላስይስ ምዕራፍ 2 ቁጥር 12 በማለት የተናገረው። ስለዚህ ጌታ አንድ ጊዜ ሞቶ እንደተነሳ እኛም የምንጠመቀው አንድ ጊዜ ብቻ ነው። ሰው ሲታመም የሚጠመቀውና የንስሐ ጥምቀት ማለትም ልጅነትን ያገኘንበትን ጥምቀት በኃጢአት ስናሳድፍ የቆሸሸን ልብስ እንደምናነጻው ያለ አይነት መጠመቅ መጽሐፈ ቄደር ተደግሞ ማየ ጸሎቱ የሚረጭበት ልጅነት እንደምናገኝበት አይነት ጥምቀት አድርገን ልናስብ አይገባም። ልንጠመቅ የሚገባን በማን ስም ነው? ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መስራቿ ክርስቶስ እንደሆነ ሁሉ በውስጧ የሚፈጸሙት ስርዓቶችም መሰረቷ ኢየሱስ ክርስቶስ ነው። ሐዋርያት ለዓለም ብርሃን የሆኑት ብርሃንነት የባህሪው የሆነውን አምላክ ፈለግ ተከትለው ነው። ሲከተሉት ብትወዱኝስ ትእዛዜን ጠብቁ በማለት የተናገረውን በተግባር በመፈጸም ነው። ትእዛዙን ጠብቀው አስጠብቀው እስከ ሞት ድረስ ታምነዋል። ጌታችን ስለ ጥምቀት ሲያስተምርና በማን ስም ሊያጠምቁ እንደሚገባቸው ሲያስረዳ እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 በማለት ተናግሯል። ሐዋርያት የፈጣሪያቸውን ትእዛዝ ጠብቀው ይህንን ትእዛዝ ለትውልድ አስተላልፈዋል። እስከ ዓለም ፍጻሜ ድረስ ይህ ስርዓት ይሰራል። ልጅነትም የምናገኘው በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ብቻ ነው። ከዚህ የወጣ ትምህርት የለም። ጌታችን ኢየሱስ ክርስቶስ ሲጠመቅ የሦስትነቱ ምስጢር መገለጥም የጥምቀት ስርዓትና በማን ስም መጠመቅ እንዳለብን የሚያሳይ ምልክት ነው። ተጠምቀን የሥላሴ ልጆች መባላችንም በአብ በወልድ በመንፈስ ቅዱስ ስም በመጠመቃችን ነው። ሉቃስ 3 ምዕራፍ 3 ቁጥር 21። ታዲያ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ በማለት የተናገረውን ቃል መሰረት አድርገው ሐዋርያት በኢየሱስ ክርስቶስ ስም ስላጠመቁ መጠመቅ የሚገባን በኢየሱስ ክርስቶስ ስም ነው የሚሉ አንዳንድ ክፍሎች አሉ። ሐዋርያት በኢየሱስ ክርስቶስ ስም ተጠመቁ ማለታቸው የጌታን ንግግር ለማሻሻል ነው ወይስ ጌታ በእኔ ስም ብቻ አጥምቁ ማለት ጠፍቶት ይሆን? ይህ በእውነት የጌታችንን ትምህርት ማቀላቀል ወይም ማቃለል ነው። ሐዋርያትንም የጌታችንን ትምህርት እንዳልተቀበሉ አድርጎ መቁጠር ነው። እነርሱስ ቤታቸውን ንብረታቸውን ጥለው የተከተሉት ለክብር ነው። ትእዛዙንም ጠብቀው ለክብር በቅተዋል። ይህንን ንግግር መናገራቸው ከጌታችን ትምህርት ጋር የሚጋጭ አይደለም። በዕለቱ የፈጸሙት ብቻ ነው። ምክንያቱም የጌታችን የኢየሱስ ክርስቶስ የባህሪ አምላክነት አዳኝነት ያልታወቀበት ዘመን ስለነበር እርሱን ካላመኑ ሕይወት እንደማያገኙ እንደሚፈረድባቸው አስተምረው ካሳመኑ በኋላ አጥምቀዋቸዋል። ሐዋርያት ብዙውን ጊዜ ማንኛውንም ነገር ተግባር ሲፈጽሙ የጌታችን የኢየሱስ ክርስቶስን ስም በመጥራት ነው። አይሁድ የተነሱት በክርስቶስ ላይ ነበር። የዘመኑ ሐሳውያንም በክርስቶስ አምላክነት ላይ ተቃውሞ በማንሳት ነበር፣ እንደ ሲሞን መሰሪ አይነት። ስለዚህ ተቃዋሚዎች ሁሉ የተነሱት በመዳናችን ላይ ስለሆነ ሐዋርያት ሌላ አማራጭ አልነበራቸውም፣ መዳንን ከመስበክ ውጭ ማለት ነው። የሚያጠምቅ ማን ነው? ምስጢረ ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱና ዋነኛው ነው። በመሆኑም ምስጢራተ ቤተ ክርስቲያን የሚፈጸሙት ስልጣነ ክህነት ባላቸው አባቶች ነው። ይህም ኃጢአትን የማሰርና የመፍታት ስልጣን ማለት ነው። ጌታችንም የጥምቀትን ስርዓት እንዲፈጽሙ ያዘዘው ሐዋርያትን ብቻ እንጂ በዘመኑ ያመኑ ምዕመናንን ሁሉ አልነበረም። ማቴዎስ ምዕራፍ 28 ቁጥር 19። ሐዋርያት ደግሞ ከባለቤቱ ስልጣነ ክህነትን ተቀብለዋል። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸውም ተይዞባቸዋል። ዮሐንስ ወንጌል ምዕራፍ 20 ቁጥር 22። ከምስጢራተ ቤተ ክርስቲያን አንዱ የሆነውን የጥምቀት ስርዓት በመፈጸም ወይም በማጥመቅ የሚያገለግሉ ስልጣነ ክህነት ያላቸው ጳጳሳት፣ ቀሳውስት ሲሆኑ እንደሚገባ የጌታን ትእዛዝ መሰረት በማድረግ ሊቃውንት ያወጡት ቀኖና ቤተ ክርስቲያን ያዛል። የሕፃናት ጥምቀት እንዴት ነው? ቅድስት ቤተ ክርስቲያናችን ወንዶች በተወለዱ በ40 ቀናቸው፣ ሴቶች በተወለዱ በ80 ቀናቸው የእግዚአብሔር ልጆች የሆኑ ዘንድ ልጅነትን የሚያሰጠውን ጥምቀት ትፈጽምላቸዋለች። ሕፃናቱ የሚጠመቁት ወላጆቻቸው ወደ ቤተ ክርስቲያን ይዘዋቸው በመሄድ ነው። ሕፃናት ሳያምኑ እንዴት ይጠመቃሉ ለሚለው ጥያቄ ሕፃናት በ40 እና በ80 ቀናቸው መጠመቃቸው አላመኑም አያሰኛቸውም። መጽሐፉ ያመነ የተጠመቀ ይድናል ማቴዎስ ማርቆስ 16 ቁጥር 16 እንደሚለው ከመጠመቅ አስቀድሞ እምነት ያስፈልጋል። ይህ አባባል ግን የሚያስረዳን በሕፃንነታቸው በተለያዩ ምክንያቶች ሳይጠመቁ ማለትም የአሕዛብ የእስላም ቤተሰቦች ሆነው ትልቅ ለሆኑት ነው። ቢያንስ ለ2 ዓመታት ያህል የሃይማኖት ትምህርት የቤተ ክርስቲያንን ስርዓት ሲማሩና ደጅ ሲጠኑ ቆይተው በልቡናቸው ያለ የቀድሞ መጥፎ ስሜትና ባዕድ አምልኮ ሲጠፋላቸው ይጠመቃሉ። እምነት ለእንደነዚህ ላሉ ሰዎች ያስፈልጋል። ሕፃናቱም ሲጠመቁ እምነት ስለሌላቸው እስኪያድጉ ድረስ ይጠመቁ ሊባል አይገባም። የሕፃናቱ ሕይወት በእግዚአብሔር እጅ እንጂ በሰው እጅ ያለ አይደለም። ሳይጠመቁ ቢሞቱስ? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ተብሏል። ስለዚህ ትክክለኛው መጽሐፍ ቅዱስን መሰረት ያደረገው በ40 እና በ80 ቀን መጠመቅ ነው። ይህም የሆነው የወላጆቻቸው እምነት ለእነርሱም ይሰራልና ነው። በዘመነ ብሉይ ወላጆች ልጆቻቸውን ወደ ቤተ መቅደስ በመውሰድ የአብርሃም ልጆች ለመሆናቸው ምልክት የሆነውን የጥምቀት ምሳሌ ግዝረት ይፈጽሙላቸው ነበር። በተወለዱ በ8 ቀናቸው ነው የሚገዘሩት። ታዲያ እነዚህ የተገዘሩት አምነው ነው? በወላጆቻቸው እምነት እንጂ። ዘፍጥረት ምዕራፍ 17 ቁጥር 12። ነቢየ ልዑል ኢሳይያስም ስለዚህ ሲያስረዳ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ ዓላማዬንም ወደ ወገኖች አቆማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ላይ ይሸከሟቸዋል በማለት ተናግሯል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 22። ጌታም ሲናገር ሕፃናት ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ መንግሥተ ሰማያት እንደነርሱ ላሉት ናትና ብሏል። ማቴዎስ ምዕራፍ 19 ቁጥር 14። በሌላም ቦታ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም ብሏል። ንጹሐን አእምሮ የሆኑ ሕፃናትን ወላጆች ታቅፈዋቸው እንዲመጡ ጌታ ከፈቀደ የሰው መከልከል ምን ይባላል? ወይስ ለምን አስፈለገ? መጽሐፍ ቅዱስም ሕፃናት እንደተጠመቁ በብዙ ቦታ ያስረዳናል። ሐዋርያት ስለ ክርስቶስ አስተምረው ቤተሰቡን በሙሉ ያጠምቁ ነበር። ጥምቀቱ ከሕፃናቱ በቀር የሚል አልነበርም፣ ቤተሰቡን በሙሉ ይል ነበር እንጂ። ቆርኔሌዎስ አምኖ ከመላ ቤተሰቡ ሕፃናትን ጨምሮ ተጠምቋል። የሐዋርያት ሥራ ምዕራፍ 10 ቁጥር 1። ቅዱስ ጳውሎስና ሲላስ ያስተማሩት የወህኒ ጠባቂው ከነመላ ቤተሰቡ ተጠምቋል፣ ሕፃናቱን ጨምሮ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 33። ልድያ ባመነች ጊዜ የተጠመቀችው ከመላ ቤተሰቧ ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 15። በበዓለ 50 ሐዋርያት ባስተማሩት ትምህርት 3000 ሰዎች ያህል አምነው ተጠምቀዋል። ሰዎች የሚለው ሕፃናትንም የሚያጠቃልል እንደሆነ የታወቀ ነው። በዚህ ጊዜ ቅዱስ ጴጥሮስ የተናገረው ንግግር ሕፃናትንም የሚያጠቃልል እንደነበረ ያስረዳናል። እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። የሐዋርያት ሥራ ምዕራፍ 2 ቁጥር 38። ይህ ቃል የሚያስረዳን የመዳን ተስፋው የተነገረው ለወላጆች ብቻ ሳይሆን ለልጆቻቸውም ጭምር ነው። እነርሱንም ድነት ያሻቸዋልና ለመዳን ደግሞ የግድ ጥምቀት ለሁሉም ያስፈልጋል። ማርቆስ 16 ቁጥር 16። ሕፃናት ከሆኑ የግድ በ40ና በ80 ቀናቸው የሚጠመቁት ለምንድን ነው? ሕፃናት ዝቅ ብሎ ወደ ወንዶች በ30 ከፍ ብሎ በ50 ቀናቸው፣ ሴቶች ደግሞ እንዲሁ ዝቅ ብሎ በ70 ከፍ ብሎ በ90 ቀናቸው ወይም ብቻ ሕፃናት ይሁኑ እንጂ በየትኛውም የሕፃንነት እድሜ የእድሜ ክልል ይጠመቁ ብላ ቤተ ክርስቲያን አላዘዘችም። መጠመቅ ያለባቸው በሕፃንነታቸውም ቢሆን የጊዜ ገደብ መጽሐፍ ቅዱስንና የአበውን ታሪክ መሰረት አድርጋ ደንግጋለች። የሕፃናት በ40 እና በ80 ቀን መጠመቃቸው የአዳምና የሔዋን የልደት ምሳሌ ነው። ይኸውም አዳም በተፈጠረ በ40 ቀኑ መላእክት ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም፣ አዳምን የፈጠረ እግዚአብሔር ቅዱስ ነው በማለት እንደው እግዚአብሔርን እያመሰገኑ አዳምን ወደ ገነት እንዲገባ አድርገዋል። አዳም ልደትን፣ ልጅነትን፣ ክብርን ያገኘበት ነው። ሔዋንም በተፈጠረች በ80 ቀኗ የባህሪ ንጽሕና ሳያድፍባት ቅዱሳን መላእክት ቅዱስ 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 እግዚአብሔር ዘፈጠሮ ለሔዋን፣ ሔዋንን የፈጠረ እግዚአብሔር ቅዱስ ነው በማለት እግዚአብሔርን እያመሰገኑ ወደ ገነት አስገብተዋታል። እናስተውል። አዳምና ሔዋን ከክብር ልዕልና ደስታ ብቻ ባለበት ጣር ጋር ወደሌለበት ገነት የገቡት በተፈጠሩ በ40ና በ80 ቀናቸው ነበር። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። በዘመነ ኦሪትም ወላጆች ሕፃናት ልጆቻቸውን በተወለዱ ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው መስዋዕት ይዘው ወደ ቤተ መቅደስ ይወስዷቸው የሚገባውንም ስርዓት እንዲፈጸምላቸው ያደርጉ ነበር። ዘሌዋውያን 12 ቁጥር 1። እመቤታችንም ይህንን ስርዓት መሰረት አድርጋ ጌታችንን በ40 ቀኑ ይዛ ወደ ቤተ መቅደስ ሄዳለች። ሉቃስ ምዕራፍ 2 ቁጥር 22። ቤተ ክርስቲያን ይህንን ስርዓት የደነገገችው ከራሷ አምጥታ ሳይሆን የስርዓት ባለቤት የፈጸመውንና የቀደሙ አባቶቻችን የሰሩትን ስራ ነው ያጸናችው። አዳምና ሔዋንን በ40ና በ80 ቀናቸው ወደ ገነት ያስገባ እግዚአብሔር ለእኛም ወደ እግዚአብሔር መንግሥት የምታስገባንን ጥምቀት በ40ና በ80 ቀናችን ሊፈጸምልን መንግሥተ ሰማያት መግባት የማይፈልጉ ናቸው። ሊፈጸምልን ያስፈልጋል። በ40ና በ80 ቀናችን ጥምቀት ሊፈጸምልን አንፈልግም ያሉ ወደ ገነት መንግሥተ ሰማያት መግባት የማይፈልጉ ብቻ ናቸው። ደግሞም ወደ ቤተ መቅደስ በ40 ቀኑ ሄዶ የኦሪቱን ስርዓት ከፈጸመው ከአምላካችን ከኢየሱስ ክርስቶስ አንበልጥም። ሕፃናት በ40ና በ80 ቀን ሳይሞላቸው ለሞት የሚያደርስ ሕመም ቢገጥማቸው ወደ ቤተ ክርስቲያን ወላጆቻቸው ወስደው እንዲያስጠምቋቸው ቤተ ክርስቲያን ታዛለች። 40ና 80 ቀን ስላልሞላቸው አይጠመቁ አትልም፣ ስርዓቱን ትፈጽምላቸዋለች እንጂ። ሕፃናት ሲጠመቁ የክርስትና አባት ወይም የክርስትና እናት እንዲኖራቸው ታዟል። የሚጠመቀው ወንድ ከሆነ ወንድ አስነሽ የክርስትና አባት የሚባለው፣ ተጠማቂዋ ሴት ከሆነች ሴት አስነሽ የክርስትና እናት የምትባለው ይኖራቸዋል። ይኸውም በሃይማኖት በስርዓት እንዲያሳድጓቸው ነው። ከልጅነታቸው ጀምሮ የተገራ ልቡና ካላቸው ሲያድጉ ለእግዚአብሔር የተመቹ ይሆናሉ። ስለዚህ በጠቅላላው ከሃይማኖት ከምግባር እንዳይወጡ የሃይማኖት አባትና እናት ያስፈልጋቸዋል። በጥምቀት ከሥላሴ መወለዳችንን በምን እናውቃለን? ክርስቲያኖች ዳግመኛ ልደት አለን። ይኸውም በጥምቀት ከሥላሴ በመወለዳችን ነው። በዚህም የሥላሴ ልጆች እንባላለን። ከእንግዲህ ልጆች ናችሁ እንጂ ባሮቼ አልላችሁም ወይም አይደላችሁም። ወላጆቻችን ሲወልዱን በዚያን ሰዓት የምናውቀው ነገር የለም። ተጸንሰናልና መወለዳችን እጅግ አስፈላጊ ነው። በመሆኑም ያለበት የተፈጥሮ ሕግ ነው። ይህ መሆንም ያለበት የተፈጥሮ ሕግ ነው። ይህ ካልተፈጸመ ወይ እኛ እንሞታለን ወይ ወላጆቻችን ይሞታሉ፣ አሊያም ሁለታችንም እንሞታለን። እንደዚሁ ሁሉ ወደዚህ ዓለም መጥተናል። ከሥላሴ በጥምቀት መወለድ ይገባናል። የግድ መፈጸም የሚገባው የእግዚአብሔር ሕግ ነው። ይህ ካልተፈጸመ እግዚአብሔር ባወቀ ፍርዱ በወላጆቻችን ላይ ይሆናል፣ ወይም ዕዳው በልጆች ላይ ይሆናል። ከወላጆቻችን መወለዳችን እኛ አናውቀውም፣ ወላጆቻችን ግን ያውቁታል። ከሥላሴ በጥምቀት መወለዳችንን ልጆች መሆናችንን እኛ አናውቀውም፣ ሥላሴ ግን ያውቁታል። ካደግን በኋላ ከወላጆቻችንና ከቤተሰቦቻችን እንዲሁም ወላጆቻችንን በሚያደርጉልን እንክብካቤ የእነርሱ ልጆች መሆናችንን ከእነርሱ መወለዳችንን እናውቃለን። እንደዚሁ ሁሉ ነፍስ ካወቅን ካደግን በኋላ ከክርስትና አባታችን፣ ከካህናት፣ ከቤተ ክርስቲያን ሊቃውንት፣ ከቤተሰቦቻችን በውስጣችን ባለው ጸጋ እግዚአብሔርና እግዚአብሔር በሚያደርግልን ስራዎችና በትምህርት ከሥላሴ መወለዳችንን የሥላሴ ልጆች መሆናችንን እናውቃለን። ለምን በውሃ እንጠመቃለን? ጌታ የተጠመቀው በውሃ በመሆኑ ማቴዎስ 3 ምዕራፍ 3 ቁጥር 13። ከተጠመቀ በኋላ ከውሃ ወጣ የጌታችንን ትእዛዝ ለመፈጸም ዮሐንስ ምዕራፍ 3 ቁጥር 5። ሰው ከውሃና ከመንፈስ ካልተወለደ ሐዋርያት ያጠመቁት በውሃ ነበር። የሐዋርያት ሥራ ምዕራፍ 10 ቁጥር 46፣ የሐዋርያት ሥራ ምዕራፍ 8 ቁጥር 38። ፊልጶስና ጃንደረባው ወደ ውሃ ወረዱ፣ አጠመቀውም ይላል። ከሰው መፈጠር አስቀድሞ የእግዚአብሔር መንፈስ በውሃ ላይ ረቦ ስለነበር ዘፍጥረት ምዕራፍ 1 ቁጥር 2 የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። ስለ ውሃ ጥሩነትና ጠቃሚነት በግልጽም ሆነ በምስጢር ጌታ፣ ነቢያት፣ ሐዋርያት ተናግረዋል። ሕዝቤ ሁለቱን ክፉ ነገሮች አድርገዋል፣ እኔን የሕያውን ውሃ ምንጭ ትተውኛል ይላል ኤርምያስ 7 ቁጥር 13። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከሆዱ ይፈልቃል ይላል ዮሐንስ ምዕራፍ 7 ቁጥር 38። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል ዮሐንስ ምዕራፍ 4 ቁጥር 14። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። መዝሙር 1 ቁጥር 3። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ዕብራውያን ምዕራፍ 10 ቁጥር 22 እና ራእይ ምዕራፍ 21 ቁጥር 6። ማየገቦ ምንድን ነው? ማየገቦ የጎን ውሃ ማለት ነው። ይኸውም ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ ሳለ ለንጊኖስ የተባለው ሐራዊ ወታደር የጌታን ቀኝ ጎን በጦር በወጋው ጊዜ ደምና ውሃ ፈሶታል። ውሃው ማየገቦ የጎን ውሃ ይባላል። ይህንን ከጥምቀት ጋር ምን አገናኝቶት ተነሳ እንል ይሆናል። ካህኑ በጥምቀት ጊዜ በመጠመቂያው ገንዳ ላይ ያለውን ውሃ መጽሐፈ ክርስትና፣ ጸሎተ ጥምቀት አድርሶበት፣ ስርዓተ ቅዳሴ አድርሶበት በውሃው ላይ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለ በመስቀል ሲባርከው ፍጹም ከጌታ ጎን የፈሰሰውን ውሃ ይሆናል። በዚህም ምክንያት የተጠማቂውን ውሃ የመጠመቂያውን ውሃ በቤተ ክርስቲያን የማይገቦ የጎን ውሃ ብላ ትጠራዋለች። ከጌታ ጎን የፈሰሰው ውሃ ጥምቀት፣ ደሙ ደግሞ ከጥምቀት በኋላ ወዲያውኑ ተጠምቀን እንደ ጨረስን የምንቆርበውን ስጋ ወደሙን የሚያስረዳን ነው። ቅዱስ ዮሐንስም በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። አንደኛ ዮሐንስ ምዕራፍ 5 ቁጥር 6። ጌታም ሐዋርያትን ካጠመቀ እግራቸውን በማጠብ በኋላ ወዲያውኑ ስጋ ወደሙን ህብስቱንና ወይኑን ለውጦ አቀብሏቸዋል። ማጠቃለያ፣ ጥምቀት አንዲት ናት፣ አትደገምም፣ አትከለስም። ኤፌሶን ምዕራፍ 4 ቁጥር 5። ጥምቀት ያለ ቅብአ ሜሮንና ያለ ስጋው ደሙ አይጸናም። ሁሉም የሚፈጸሙት በተከታታይ በአንድ ጊዜ ነው። አዳምና ሔዋን የባህሪ ንጽሕና ሳያድፍባቸው መፈጠራቸው ልጅነት እንዳሰጣቸው ሁሉ እኛም የምንጠመቀው የውሃ የውርስ ኃጢአት ኖሮብን ከዚያ ለመንጻት አይደለም። ፈጽሞ እንደዚህ አይነት አስተሳሰብ ሊኖር አይገባም። ይህ ከሆነ የክርስቶስ ሞት ከንቱ ልናደርገው ነው። አንድ ጊዜ ከአዳም በደልና መርገም በክርስቶስ ሞት ነፃ ወጥተናል። ስለዚህ በሰው ልጅ ላይ የውርስ ኃጢአት በአዳም በኩል የሚመጣ በደል የለም። አዳም ራሱ ከመርገም ነፃ ሆኗልና። ስለዚህ መጠመቃችን የሥላሴ ልጆች ለመባል መንግሥተ እግዚአብሔርን ለመውረስ ነው። ለመጠመቅ ወላጆች ሊያምኑ ይገባል። የወላጆች እምነት ለልጆች ይሆናልና። ከሌላ እምነት ከአሕዛብነት ከተመለሱ ግን የግድ እስኪያምኑ እምነታቸው እስኪደላደል ድረስ በትምህርት ለ2 ዓመት ይቆያሉ። ተመስክሮላቸው በደንብ ከልብ ካመኑ ይጠመቃሉ። ከአሕዛብ ወገን ሆነው ክርስትና ተሰብኮላቸው ገና በንስሐ ላይ ሳሉ በመስቀል በሰይፍ በእሳት የሚሞቱ ወገኖች ቢኖሩ እነዚህ ሰዎች ስለተመለሱና ጊዜ ቢያገኙ ስለሚጠመቁ እንደ ፈያታዊ ዘየማን በመንግስትህ በመጣ ጊዜ አስበኝ እያሉ እንባቸውን የሚያፈሱትን እንባቸውን ጥምቀት አድርጎ ይቀበላቸዋል። በሰይፍ የሚሰየፉትንም በውሃ ፈንታ ደማቸውን እንደ ጥምቀት፣ በእሳት የሚቃጠሉትን እሳቱን እንደ ጥምቀት በቸርነቱ ያደርግላቸዋል። የበዓለ ጥምቀቱ የብርሃነ ጥምቀቱ በረከት በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።